ቶፊቅ ቤት ውስጥ ስንት ካልሲ አለው? ይሄንን ካላወቅሽ በቃ
አንዳንድ እግር ነው።
ትናንት እንግዲህ እነ አብርሽ እና እነ ልጅ ተውፊቅ ዘና ፈታ እያሉ ነበር በአዲስ አበባ ማለት ነው። የሚያምር የሚያምር የሚገርም ቦታ ነበር የሄዱት ማለት ነው። በጣም ብዙና ደስ የሚል ጊዜ ነው ያሳለፉት። እንዲሁም ካሳለፉት ብዙ ጥያቄዎች ተጠያይቀዋል። እንግዲህ አብርሽና ሩታ፣ ልጅ ቶፊቅ እና ሶፊ፣ አብርሽ ሩታን ምን ያህል ታውቂኛለሽ የሚል እንተዋወቃለን ወይ ጥያቄ ማለት ነው ተጠያይቀው ነበርና ከእነዚህ ውስጥ በጣም የሚያስቁ የሚያስቁ ጥያቄዎችም ነበሩ ማለት ነው። ቦታው እንዴት እንደሚያምር እዩትማ። እና ደግሞ እነሱም በጣም አምሮባቸዋል እውነት ለመናገር ማለት ነው። እንግዲህ ሶፊና ሩታ ለመጀመሪያ ጊዜ ነው በአካል ሲገናኙ። እንዴት አየሻት ብሎት ነበር አብርሽ ለሶፊ ሩታን ማለት ነው። ሩታ በቪዲዮ ነው ማቃት። በቪዲዮ ከማያት በጣም ቆንጅዬ ቅመም የሆነች ልጅ ናት። በቪዲዮ ከማያት በጣም በልጣ ነው ያገኘዋት። እንደሱ ስታያትማ በጣም ይሞቃትና ቤት ስትገባ ዘራፍ ነው የምትል እያለ ነበር አብርሽና አይ ብትልም ይገባታል ብላ ሶፊ መልሳለች ማለት ነው። በነገራችን ላይ ሶፊና ቶፊቅም በጣም ነው የሚያምሩት፣ እውነት ለመናገር በጣም ያምራሉ ሁለታቸውም ማለት ነው። አለባበሳቸው አንድ አይነት ደስ ይላሉ እውነት። እና እንግዲህ ከተጠየቁት ጥያቄዎች ውስጥ አንደኛው ምንድን ነበር ለሶፊ የተጠየቀችው ማለት ነው? ልጅ ተውፊቅ ከቤት ውስጥ ስንት ካልሲ ያለው አላለም አብርሽ እንዴ? በሳቅ ነው የሞትኩት እኔ ራሱ። እነሱም በጣም ነው የሳቁት። ልጅ ተውፊቅ ከቤት ውስጥ ስንት ካልሲ ያለው ብሎ ነበር የጠየቃት። እንግዲህ በደንብ ታውቂዋለሽ ብሏት አዎ አውቀዋለሁ። ሩታም በደንብ ታውቂዋለሽ ወይ አብርሽን ብሎ ልጅ ተውፊቅ ሲጠይቃት አዎ አውቀዋለሁ፣ እንዲያውም ከራሴ በላይ ነው የማውቀው ስለሱ ብላ በአራት ነጥብ ስትዘጋ wow ብለው ነበር እንትን ያሉት ማለት ነው። በ confidence ነበር የመለሰችው ሩታ ከራሴ በላይ አብርሽን አውቀዋለሁ ብላ ማለት ነው። እና ልጅ ቶፊቅ ስንት ካልሲ ያለው ብሎ አብርሽ ለሶፊ ጠይቆ ነበር። አንዳንድ እግር ነው ወይ ስንት አለው ማለት ብላ ነበር የመለሰችው እሷ። እና ብዙ ነው ያለው ግን ሙሉ ካለው አንዳንዱ ይበልጣል ብላ ነበር የመለሰችው። እንግዲህ ልጅ ቶፊቅ ደግሞ አይጦቹ እየወሰዱት ነው። በነገራችን ላይ ካልሲ እኮ ያው አንዳንዴ አንዳንድ ይጠፋና አንዳንድ እግር ብቻ ይሆናል። እሷም አንዳንድ እግር ከሆነ ወደ 19 ይሆናል። ግን ከሙሉ አንዳንድ እግር ነው የሚበልጥ ብላ መልሳለች ማለት ነው። ሩታ ደግሞ የተጠየቀችው ጥያቄ አብርሽን ከራሴ በላይ አውቀዋለሁ ስላለች ማለት ነው። አብርሽ ስንት ቁጥር ነው ጫማ የሚያደርገው ብሎ ነው የጠየቃት። ወይኔ ጥያቄው ግን ፈታኝ ነው እውነት ለመናገር። እንግዲህ እንተዋወቃለን ነው ጥያቄውና በደንብ እንተዋወቃለን ስለተባባሉ ሁለታቸውም ማለት ነው። ሶፊም ለተውፊቅ በጣም ነው የማውቀው ነው ያለች። ሩታ ከራሴ በላይም ስላለች ጥያቄውን መልሽ ተብላ ነበር። ሩታ 39 ቁጥር ነው እግሩ በጣም ትንሽዬ ናት ብላ ነው የመለሰኝ። ከዚያ እውነት ነው ተብሎ አብርሽም ጫማውን አሳይቷል ማለት ነው። ሩታ መልሳለች ማለት ነው። ሲቀጥል ለእንትና ማለት ነው ለአብርሽ ተጠይቆ ነበርና በስመ አብ አብርሽ የተጠየቀው ጥያቄ ለሩታ ነው እንጂ የተጠየቀችው ጥያቄ በጣም ነው የሚገርመው። ለአብርሽም ተጠይቋል። አብርሽ የተጠየቀው ምንድነው? የሩታ የወገብ ቁጥር ስንት ነው ተብሎ ነበረና አውቃታለሁ ስላለ አብርሽ አልመለሰም ማለት ነው። 32 ነበር ያለ፣ እሷ ግን አይደለም አዝናለሁ ብላ ያው 28 ነው ብላለች። አብርሽ ሳይመልስ ቀረ ማለት ነው። ሲቀጥል ሁለተኛ የተጠየቀችው ለሩታ ማለት ነው ስለ አብርሽ፣ አብርሽ በቀን ሽንት ቤት ስንት ጊዜ ይሄዳል? ኧረ ይሄስ ጥያቄ ዝም ብሎ ነው እውነት ለመናገር ማለት ነው። እና እንዴት እኔ እሱ ሲመላለስ መቁጠርና መጻፍ አለብኝ ወይ በር ላይ ቁጭ ብዬ ብላ ነበር የመለሰችው። እሱ ስንቴ ሽንት ቤት ይሂድ ይግባ እኔ የማውቀው ነገርም የለም መጻፍ አለብኝ እንዴ ብላ አላወቀችውም። ማወቅም አትችልም። እንዴት ነው ልታውቅ የምትችለው?
እና በዚህ ነው የመለሰችው ማለት ነው። ብቻ ጥያቄያቸው በጣም የሚያስቅና ደስ የሚል ነበር። ከዛ ለሶፊ የተጠየቀችው ጥያቄ ሁለተኛ፣ ልጅ ተውፊቅ ሱሪ ሲለብስ ቀበቶ ሲያደርግ ስንተኛ ቀዳዳ ላይ ነው የሚጠቀመው አላለም። ይሄ በእውነቱ በጣም ፈታኝ ነው እንዴ! እኔ ራሱ ስንተኛ እንደሆነ ብዙ እንትን አልልም። እና አይ በመጀመሪያ ልጅ ቶፊቅ ብዙ አይለብስም ሱሪ፣ ቱታዎች ምናምን ነው የሚለብስ፣ ሱፍ ምናምን ሲለብስ ነው አለች። እሱንም አላውቅም አለች። እውነቷን ነው አታውቅም። ከዚያ ልጅ ቶፊቅ ምንድነው ያለ? እንኳን እሷን የማላውቀውም ስንት ቁጥር ላይ ስንተኛው ቀዳዳ ላይ እንደሆነ የማደርገው ብሎ ነው የመለሰ ራሱ ልጅ ቶፊቅ ማለት ነው። አብርሽ ግን ምንድነው ያለ? ስንወፍር ስንቀጥን ስንተኛ እንደሆነ እናውቃለን አለ። ያው ትኩረት ከተሰጠ ልናውቅ እንችላለን፣ ግን ትዝ አይልም። እንዴት ትዝ ሊል ይችላል? እና ግን ያሸነፏቸው እንትና ነበሩ፣ ልጅ ቶፊቅ እና ሶፊ ነው ያሸነፉ። ሩታና አብርሽ ተሸንፈዋል ማለት ነው። ምክንያቱም አብርሽ አልመለሰም፣ ሩታም አንድ ነው የመለሰች ማለት ነው። እና ጥያቄው በጣም ፈታኝ ነበርና የአብርሽ የጫማ ቁጥር እሷ ግን ታውቃለች። ሩታ ስንት ቁጥር ስንት የወገብ ቁጥር አሁን በሱሪ ያለ አይደለ 32 28 ምናምን የሚባለው 28 ነው የምለብስ ብላለች። እሱ ግን 32 ነበር ያለ፣ አብርሽ አላወቀም ማለት ነው። ብቻ በጣም ደስ የሚል ጥያቄዎች ነበረ ሲጠያየቁ የነበሩት ማለት ነው። ለምን በደንብ እንተዋወቃለን ስለሚሉ እርስ በርሳቸው ማለት ነው። ከዚህ ውስጥ ግን እኔ በጣም ያሳቀኝ ማለት ነው ቆረጥ አድርጌ አስገብቼላችኋለሁ። ስንት ካልሲ ነው የሚለብሰው ልጅ ቶፊቅ ስንት አለው በሚለው እኔ በጣም ነው የሳቅኩት ማለት ነው። እሷም እውነቷን ነው፣ አንዳንድ እግር ከሆነ ብዙ ነው ብላለች። እና እንግዲህ አዲስ አበባ ላይ በዚህ መልኩ አሳልፈው ሲቀጥል ደግሞ አብርሽ ቃል አስገብቶታል ለልጅ ተውፊቅ ማለት ነው። ከዚህ በኋላ ሶፊን እንዳታስከፋት፣ ሶፊ በጣም ምርጥና ተወዳጅ ልጅ ናተኝ፣ አታስከፋት፣ ያው ቪዲዮህን አይ ነበር ብዙ ነገሮችን ብሎ አብርሽ ቃል አስገብቶታል። አደራህን ተብሏል ማለት ነው። አይ ከዚህ በኋላ አላስከፋትም ብሏል ማለት ነው። ሶፊም አይ እንግዲህ ከዚህ በኋላ ያስከፋኛል ብዬ አላስብም ብላለች። ሩታም እንዲሁ ተጠይቃለች። በጭራሽ አታስከፋኝም አንተ ብላለች ማለት ነው። ሩታ 100% ነው የምትተማመነው እና በአብርሽ ማለት ነው። ግን ያው እንትና ልጅ ቶፊቅ prank ምናምን ሲሰራ ስለነበር በጣም የሚያስለቅስ ማለት ነው እና hard ነበር የሚሰራው እና እሱንም አብርሽ ሲያይ ስለነበር አታስከፋተኝ እንድታስከፋት አንፈልግም ተባብለዋል። እና ከዚህ በኋላ ደግሞ አብረው ቪዲዮ እንደሚሰሩ እንደሚገናኙ ሩታና ሶፊም ጓደኛም እንደሚሆኑ ቃል ተገባብተዋል ማለት ነው። በጣም ደስ ይላል። ምርጥ ጊዜ ነበር ያሳለፉት ማለት ነው።